ሰላም ውድ የአሻም ዳጊ ቤተሰቦች፣ ዛሬ ዓለማችን የደረሰበትን የደህንነት ቴክኖሎጂና የጦር ቴክኖሎጂን ያጣመረ አጃኢብ የሚያስብል ድንቅ መኪና አብረን እናያለን። ይህም ቪዲዮ ካያችሁ በኋላ የአሜሪካን ፕሬዝዳንት ላይ ጥቃት ማድረስ የሚችል ኃይል አለ ብላችሁ ራሳችሁ እንድትጠይቁ ያደርጋችኋል። የአሜሪካን ፕሬዝዳንት ምንም አይነት የደህንነት ስጋት ሳይሰማቸው የሚጓጓዙበትን አንድ ታንክ የሚያስንቅ መኪና አብረን እንደመማለን። የአሜሪካ ግዙፍ company የሆነው ጀነራል ሞተርስ company ወይም GMC ምርት የሆነው ካዲላክ XT6 የተሰኘው መለስተኛ ሊሞዚን ባካተተው ምርጥ የጦር ቴክኖሎጂ በቅጽል ስሙ The Beast ወይም አውሬ የሚል ቅጽል ስም ተሰጥቶታል። ይህ መኪና ዓለማችን ላይ ቁልፍ ከሆኑ ሰዎች መሃል የሆኑትን የአሜሪካውን ፕሬዝዳንት ያጓጉዛሉ። እንደሚታወቀው የተለያዩ ሀገራት መሪዎች ለተለያዩ የስራ ጉዳዮችና ጉብኝቶች በተለያዩ አካባቢዎች ጉዞ ያደርጋሉ። ከዚህም ጋር ተያይዞ የተለያዩ ለየት ያሉ የረቂቅ የጦር ቴክኖሎጂና ውበትን ያጣመሩ መኪኖችን ይጠቀማሉ። የ1963ቱ የጆን ኤፍ ኬኔዲ ግድያ ጋር ተከትሎ እነኚህ መኪኖች ጣራቸው ዝግና የተለያዩ ማስተካከያዎች ተደርጎላቸው ዛሬ ላይ ደረስንበት ደረጃ ደርሰዋል። አሁን ላይ ያለው ሞዴል በኦባማ ጊዜ የተጀመረ ሲሆን በ2018 አሁን ላይ ያለው ሞዴል ላይ ረቀቅ ብሎ ደርሷል። እናም ዛሬ ይህን ልዩ አቅም ያለው መኪና በዝርዝር አብረን እንታደማለን። ውድ ተመልካቾቼ፣ መኪናው ለደህንነት ሲባል መረጃዎቹ በሚስጥር የተያዙ ናቸው። እንደኔ ውስጥ ሰው ካላችሁ እነኝን ከዚህ በታች የምዘረዝራቸውን ገራሚ መረጃዎች ያጣጥማሉ። እርስዎ ብቻ like፣ share፣ subscribe በማድረግ ቤተሰብነቱን ያረጋግጡ። እንደሚታወቀው ከረጅም ዓመታት አንስቶ አሜሪካ የተለያዩ የፖለቲካ የበላይነትና ጥቅሟን ለማስጠበቅ ስትል ከተለያዩ ሀገራትና ቡድኖች ጋር ከፍተኛ ሰጣ ገባ ውስጥ ትገኛለች። እንደሚታወቀው ከረጅም ዓመታት አንስቶ አሜሪካ የተለያዩ የፖለቲካ የበላይነትና ጥቅሟን ለማስጠበቅ ስትል ከተለያዩ ሀገራት እና ቡድኖች ጋር ከፍተኛ ሰጣ ገባ ውስጥ ትገኛለች። ይህንንም ተከትሎ ፕሬዝዳንቷ በየትኛውም ሰዓትና ቦታ ጥቃት ሊፈጸምበት ይችላል። አጋጣሚ ተፈጥሮ ጥቃት ቢታቀድ እንኳን ይህ መኪና 15 እና ከዛ የበለጡ የተለያዩ አገልግሎት የሚሰጡ መኪኖች አብረውት ይጓዛሉ። በተጨማሪም ሌላ መንትዬ መኪና ስላለው ነጥሎ ጥቃት ማድረስ ያዳግታል። ከዛም አልፎ ጥቃት ቢደረግ መስታወቱ 5 ኢንች የጦር መሳሪያ የሚመክት ውፍረት ያለውና body ው 8 ኢንች ውፍረት ያለው ከታይቴኒየም፣ ከሴራሚክና ከአልሙኒየም በመሰራቱ የተለያዩ የከባድ መሳሪያና ከፍተኛ ፍንዳታን ደርቦ ይከላከላል። ጎማዎቹም ከፍተኛ ጫናና መበሳትን እንዲቋቋሙ ተደርገው በመሰራቸው ያለምንም ጎማ መተንፈስ መጓዝ ይችላሉ። በተጨማሪም ከፍተኛ ውጥረትና የከበባ ጥቃት ቢገጥመው ከፍተኛ ጭስ ቦታው ላይ በመልቀቅ ራሱን ከተለያዩ ጥቃቶች ሸፍኖ በ15 ሰከንድ ውስጥ ከ0 ወደ 100 ኪሎ ሜትር per hour በመወንጨፍ ከቦታው መሰወር እንዲችል ተደርጓል። ይህ መኪና የድሮንና የ remote ፈንጂዎችን መመከት የሚያስችል signal ሞገዶችን የሚያጠፋ መኪናም አብሮት ይጓዛል። በዚህም ምክንያት የበለጠ ደህንነት ጨምሮለታል። ሌላው ከተመረጡ ሰዎች ውጪ በሩን ለመክፈት ቢሞክር እስከ 100 ቮልት ኤሌክትሪክ መልቀቅ ይችላል። 5.5 ሜትር ርዝመትና ከ8 እስከ 10 ቶን ክብደትም ይመዝናል። በውስጡም እስከ 7 ሰዎችን አንደላቆ መያዝና የ Zoom meeting እዛው ማድረግ የሚችል ዋይፋይ ተገጥሞለታል። የዋይት ሃውስ ዋና ደህንነትና የሚገርም የሹፍርና ፈተናዎችን ያለፈ፣ በተጨማሪም የመከላከያ ስልጠና ያጠናቀቀ ሹፌር እንዲሁም የራሱ የብቻው መካኒክም ተመድቦለታል። ከዚህ በተጨማሪ በውስጡ ለድንገተኛ የተዘጋጀ የፕሬዝዳንቱ የደም አይነት የሚሆን ተጠባባቂ ደምና የተለያዩ ለኬሚካል ጥቃቶች የሚሆን የኦክሲጅን ጭንብል፣ shotgun፣ በጨለማ መጓዝ የሚያስችል መነጽር እንዲሁም በዋነኝነት ከዋና ሳተላይት ጋር ቀጥተኛ ግንኙነት ያለው ስልክ በመኖሩ ቀጥታ ከፔንታጎን ጋር ግንኙነት በማድረግ ለየትኛውም ጥቃት ፈጣን ምላሽ መስጠት ያስችላል። እና ውድ ቤተሰቦቼ፣ እዚህ መኪና ላይ ጥቃት ማድረስ የሚችል ኃይል አለ ብላችሁ ታምናላችሁ? ካለም በ comment አሳውቁ። በስተመጨረሻም ይህ መኪና ሲወገድ እንኳን በተመረጡ ከፍተኛ የደህንነት ሰዎች በሚስጥር ከባድ መሳሪያዎችና ፍንዳታዎችን ተሞክሮበት ቀጥሎ ለሚሰሩት ሞዴል የተሻለ ሙከራ ያካሂዱበታል። ውድ ተመልካቾቼ፣ ቪዲዮ ከተመቻችሁ subscribe በማድረግ ቤተሰብ ይሁኑ። አሻም ጊዜ ይሆንላችሁ።